የምትመለከቱት እንግዲህ ሜትር ከ50 ይኸው ይሄ ሜትር ከ50 የምትመለከቱት አልጋ ነው ከአንደኛ ፍራሽ ጋር ማለት ነው። እንግዲህ መልበሻ ደግሞ ያስፈልገዋል። መልበሻም ደግሞ ስለሚያስፈልገው ይኸው ይሄን እንግዲህ ሳንገባ በፊት ይሄንን መሬት ላይ ያለውን ምንጣፍ እኛ ነው ይዘን የመጣ ነው። የደረሰበት የሆነ ቁም ሳጥን እንግዲህ በጣም ትልቅ የሆነ ይኸው ስንት ተከፋች ነው የሚባለው? አንድ፣ ሁለት፣ ሶስት፣ አራት። እዚህ ጋር እንደምትመለከቱት ይኸው እህቷ ቤት ደግሞ እንዳሳየናችሁ። ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ አሚሮ ቻናል ቤተሰቦች እንዴት ናችሁን? እኛ በጣም ደህና ነን። ዛሬ ደግሞ የት ናችሁ ካላችሁን የቅድሞቹ ሰዎች ጋር፣ የባለፈዎቹ ሰዎች ጋር ልበላችሁ፣ በዛኛው ቪዲዮ ላይ እንዳያችሁት የባለፈዎቹ ሰዎች ጋር እህቷ ቤት ነው የምንገኘው። ቅድም እንግዲህ በባለፈው ቪዲዮ ላይ ዘይነብ ነበር ያልናችሁ፣ እዛ ላይ ስም ተሳስተን ነው። ያንኛው የበለጡ ቤት ነው። ይሄ ደግሞ የዘይነብ እንደሬ አይደለ? ይሄ የዘይነብ እንደሬ ቤት እንገኛለን። ይሄ በምንገኝበት በውቢቷ በመካነ ሰላም ላይ ነው የምንገኘው። እንግዲህ በባለፈው መተን አሳይተናችኋል። አሁን ደግሞ በውቢቷ መካነ ሰላም ላይ መተን በጣም ብዙ አይነት ዕቃ ይዘን መተናል። በጣም ብዙ አይነት ሙሉ ቤቱን እኛው ነው የፈረስነው ማለት ይቻላል። እንግዲህ ትናንትና ማታ የገባን እዚሁ ቤት አፍጥረን እንግዲህ ተቀብለው መስተንግዷቸው በጣም ደስ ብሎናል፣ ተንከባክበውናል። በዛ አጋጣሚ በጣም እናመሰግናለን እንላለን። እዚህ ቤት እንግዲህ በጣም ብዙ አይነት ነገር ይዘን መተናል። ከዛ በፊት ወንድሟ ሰላም በላቸውና ከዛ በኋላ ይዘን የመጣነውን ደግሞ ዕቃ የምናሳያቸው ነው የሚሆነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሁን እንግዲህ አሚሮ ገለጣ እንዲያደርግላችሁ ብዙ ነገር ብዙ ያላየነው ነገር ብዙ አሳይተውናል፣ አሳውቀውናል። ብዙ ፋሽን ነገር እዚህ መካነ ሰላም ላይ ያልተሰራ ነገር ብዙ ስራ ሰርተዋል። ያው እንግዲህ ሌላም የሚሰራ ካለ እንግዲህ እናስተዋውቃቸዋለን።
እናስተዋውቃቸዋለን።
እናመሰግናለን።
አዎ፣ በዛ አጋጣሚ እንግዲህ ማመን እናመሰግናለን። ይኸው ለእኛ እንግዲህ አስቦልን እዚህ ድረስ መጥተው ለእኛ እንደዚህ ስላበረከቱ ሌላ የሚያሰራ ሰው ካለ እናሰራቸዋለን። ከዚህ በኋላ ቤተሰቦቻችን ናችሁ እናንተ ወንድሞቻችን ናችሁ፣ አይተናል፣ ስራችሁን በተግባር አይተናል እያለ ነው። እዚህ አታወሪም እንዴ? እህቷ እንግዲህ እያፈረች ነው። እንደምትመለከቱት እንግዲህ ይሄን የሚያምር የሆነ መጅሊስ ይዘን መጥተናል። እንደዚህ ያው ፏ ዝንጥ ያለ ማለት ነው። እንደዚህ በምትመለከቱት ሲደረግለት ፏ ድምቅ ይላል ማለት ነው። እንደዚህ ደግሞ እቃውን እያዟዟረ የምናሳያችሁ ነው የሚሆነው። ይሄም ብቻ አይደለም፣ ጓዳው አለ፣ ዕቃ ቤት አለ፣ ሙሉ በጣም ብዙ አይነት ነገር የፈረሽ ነው። አልጋ አለ፣ ቁም ሳጥን አለ፣ መልበሻ አለ፣ እንዲሁም ቦፌ አለ፣ ሞኬት አለ፣ ከሞኬት ስር ደግሞ ላስቲክ አለ። ይሄን ሁሉንም የምናሳያችሁ ነው የሚሆነው። አብራችሁን ነው። ለቻናላችን አዲስ ከሆናችሁ ደግሞ ቤተሰብ ትሆናላችሁ ሁላችሁ ማለት ነው። አሁን እቃውን የምናሳያችሁ ነው የሚሆነው። አብራችሁን ነው።
ቀረብ አራቅ ራቅ ብሎ አትታይም ነበር።
ያምራል። ደህና እንዴ?
ያችኛው በር ስለተዘጋ ነው እንጂ እንደዛ እኮ አብሮ እኮ ያምር ነበር። እዚህ ጋር ቀለም ያለ ሁለት አይነት ነው የሚመስለው።
እሺ።
እና የተከበራችሁ አሚሮ ቻናል ቤተሰቦች እንግዲህ እኔ እዚህ ቤት በጣም ተገርሜያለሁኝ። በጣም የተገረምኩት ቤቱ ራሱ ስገባ በጣም ወላሂ በጣም ነው የሚያምረው። በዛ አጋጣሚ ቤታቸውን እናስጎብኛችሁ እስኪ ኮርኒሱን እናሳያችኋለን ማለት ነው። ይህ ፏ ድምቅ ተደርጎ እውነትም እዚህ ወንድም አለን ብላችሁ ብትኮሩ ይማም ነው እንግዲህ ወንድማችሁን በጣም ልታመሰግኑት ይገባል። እኔ እውነት አድንቄያለሁ ቤቱ ማለት ነው። በጣም ነው የሚያምረው። እንደምትመለከቱት እያዟዟር እናሳያችኋለን። ይሄን ኮርኒስን በስርዓት ነው የተሰራው። ቤቱ ግድግዳው፣ አሰራሩ በቃ ምን ልበላችሁ እኛ ይዘነው ከመጣ ነው ይልቅ ቤቱ በጣም አስደምሞናል። በስነ ስርዓት ነው የተሰራው። ያው እንግዲህ ያሰራላችሁን ሰዎች አንተን አሰራ መሰለኝ። አዎ፣ በዛ አጋጣሚ ወንድማችሁን ልታመሰግኑት ይገባል። እናንተ እንግዲህ እዛ ሆናችሁ ነው ያያችሁት ነው የሚሆነው። እኔ ደግሞ በአካል መጥቼ አይቼዋለሁ ቤታችሁ ማለት ነው። በዛ አጋጣሚ ወንድማችሁን ሹክራን። ያው ታላቅ ወንድም ማለት መከታ ነው ይባላል አይደል? ታላቅ ወንድም ማለት መከታ ነው ይባላል። ያው በዛ አጋጣሚ ወንድማችሁን አመስግኑ። በጣም ቆንጆ ተደርጎ ቤታችሁን ተሰርቶላችኋል። እናንተም ቆንጆ ቆንጆ የሆነ ዕቃ አስገብታችሁበት በጣም አምሯል ማለት ነው። ወደ መጣንበት ጉዳይ ስንገባ ደግሞ እዚህ ጋር እንደምትመለከቱት ይኸው እህቷ ቤት ደግሞ እንዳሳየናችሁ አይነት እንትና ቤት እንዳሳየናችሁ አይነት በለጡ ቤት እንዳሳየናችሁ አይነት ይሄ የምትመለከቱት ደግሞ ቦፌ ተመልከቱ። ይሄንንም ውብ የሆነ ቦፌ የሚያምር እንግዲህ ጨቅ ያለ እቃውን ደግሞ ሙሉ ለሙሉ እቃውን ገብቷል ብለዋል። ይሄንን እንግዲህ እኛን ያመጣነው እንደዚህ እንደምትመለከቱት ቤታቸው እንደዚህ አሳምረነዋል ማለት ነው። ይሄንንም እንዴት ነው አያችሁት? ወደዳችሁት? እንግዲህ መካነ ሰላም ድረስ ይዘን መተናል። ይሄንን ማለት ነው እዚህ ለመድረስ ቢያንስ 10 ሰዓት ፈጅቶብናል። የ10 ሰዓት መንገድ ተጉዘን ነው ይሄን ሁሉ ዕቃ አንድ FSR ሙሉ ጭነን የመጣ ነው ማለት ነው። ይሄ እንደምትመለከቱት የሚያምር ቦፌ ነው። ወንድሟም ደግሞ እስኪ የተሰማውን ደግሞ ይግለጽላችሁ። ምን ተሰማ? እስኪ አሁን እንግዲህ እህቶች አሁን እንደዚህ ቤታቸውን ሁለቱም እህቶች አሰራለን ብለው ሁለቱም ቤት አሰርተህላቸው ልክ እንዳበቃ በዱብዳ ነው የሚባለው ደግሞ ይሄ ሁሉ ዕቃ ሲመጣ ምን ተሰማህ አንተ?
አዎ፣ በጣም ቤቱ ሲሰራ በጣም ኃይለኛ ወጪ ወጥቶ ነበረ። አሁን በዛም በወጪው ሳዝን እንደገና ደግሞ አሁን ያመጡት ዕቃ በጣም ነው ያስደሰተኝ። በጣም በጣም ተደስቻለሁኝ። አሪፍ አሪፍ ነገር በጣም ደስ የሚል ዕቃ አሰርተው ያው ምንማ መካነ ሰላም ሲያሰራሉ ብዬ ነበር ያሰብኩት፣ ግን በጣም ለየት አድርገው ለማሰራት ስላሰቡ ከሚሴና ደሴ አሰርተው አምጥተዋል።
ያው እዚህ ተሰርተው መጥተዋል። ኬሚሴ እንግዲህ በውብቷ በኬሚሴ ከተማ ይኸው አሚሮ ጋር ብለው አሰርተው አሚሮም ደግሞ እራሳቸው ቦታ ድረስ መጥቶ እዚህ ለወንድሞቿ አስረክቧል ማለት ነው። ሌላም ነገር ደግሞ ሲፈልጉ እነሱ ሳይንቀሳቀሱ እዚሁ ቤታቸው ድረስ እነሱም እዚሁ ነው ያዘዙ፣ እህቶችም ውጭ ነው ያዘዙ። ማንኛውም ዕቃ እዚሁ ይመጣላችኋል ቤታችሁ ድረስ ማለት ነው። አሁን ደግሞ እንደምትመለከቱት ይሄንን ደግሞ የሚያምር የሚያምር ሞኬትም እኛ ይዘን የመጣ ነው። ይሄን የሚያምር ሞኬት ማለት ነው። እዚህ ጋር የምትመለከቱትን እዚህ ጋር ይሄ የአረቢያ መጅሊሱ table አለው እዚህ ጋር እንደምትመለከቱት ማለት ነው። እዚህ ጋር የአረቢያ መጅሊሱ table አለው። ከዚህ ባሻገር ደግሞ የእንትን ምንጣፍ አለው። እዚህ ጋር የምትመለከቱት የላስቲክ ምንጣፍ አለ የመሬት ላይ ማለት ነው። ከስር ያለው በነገራችን ላይ ከስር ያለው ምንጣፍ ራሱ original የሆነ ምንጣፍ እንደምትመለከቱት ባለሳንቲም የሚባለው ምንጣፍ ማለት ነው። ነቅነቅ የማይል ምንጣፍ ነው። ከዛ ባሻገር ደግሞ ቤታችን ይመርልን ብለው ደግሞ ይሄን የምትመለከቱት ነው የሚያምር ሞኬት ይዘን መጥተናል ማለት ነው። ይኸው በደንብ አድርጎ ያስጎበኛችኋል። ካሜራማኑ ዘወርወር እያለ በደንብ አድርጎ ያሳያችኋል የተዘዋወረ እንደዚህ እንግዲህ ቤታችሁን አሳምራችሁ አንቺ እህትሽን ፏ ድምቅ እናደርጋችሁ አላህ ሱብሓነሁ ወተዓላ እንግዲህ ኑሯችሁን በሙሉ ድምቅ ድምቅምቅ ያድርግላችሁ እላችኋለሁ ማለት ነው። ያው እንግዲህ የሚያምር ነገር ባያችሁ ቁጥር ሁልጊዜ ደስተኛ ትሆናላችሁ ማለት ነው። ለእናንተ ለቤተሰባችሁም ትልቅ ክብር አለ። በጣም ተንከባክበውናል፣ ተቀብለውናል፣ አስፈጥረውናል እንዳልኳችሁ በጣም እናመሰግናለን በቻናል ቤተሰቦቻችን ስም ማለት ነው። ይህንን በደንብ አድርገን እቃውን የምናሳያችሁ ነው የሚሆነው። አብራችሁን ሁኑ።
አሚር ጓደኛ ነው።
ጓደኛ ነው።
እቺ ነገር ሌላ ጊዜ
ይሄ ደግሞ የምትመለከቱት የኮሊደር ምንጣፍ ነው። ኮሊደር ምንጣፍ ባልሽው መሰረት ይኸው ኮሊደሩ ላይ ተለጥፏል ማለት ነው የምትመለከቱት። ይሄ ደግሞ የምትመለከቱት ለዕቃ ቤት እንግዲህ ምንጣፍ ባላችሁ መሰረት ይኸው ለዕቃ ቤቱ ደግሞ ስክት ያለ የተሰካካ ልሙጥ የሆነ የሚያምር ምንጣፍ ደግሞ ይሄንን ይዘን መጥተናል። ወደ ጓዳ የምንገባ ነው የሚሆነው። አብራችሁን ነው። አሁን ደግሞ የሚያምረው አልጋ ጋርና ቁም ሳጥን አለ፣ መልበሻ አለ። እሱን ደግሞ የምናሳያችሁ ነው የሚሆነው። ይሄ የምትመለከቱት እንግዲህ ሜትር ከ50 ይኸው ይሄ ሜትር ከ50 የምትመለከቱት አልጋ ነው ከአንደኛ ፍራሽ ጋር ማለት ነው። ዘለልክበት እንዳትሉ በምትመለከቱት ነው። በደንብ ያው እንትን ማለት ነው። በደንብ ላሳያችሁ ብዬ ነው። ማየት ማመን ነው የተቀመጠበት ሰው ስለሚያየው ማለት ነው። ያው ፍራሹን በጣም አንደኛ የሆነ ስላልሽኝ ያው እያረጋገጥኩለት ነው። ወንድምሽም ያው በአካል የሚያየው ስላለ አይደለ? ይኸው እዚህ ደግሞ እንደምትመለከቱት ይኸው ይሄ ጥርት ያለ አልጋ ይሄም እንደምትመለከቱት በደንብ እያዘወዘር እናሳያችኋለን። ወንድሟም ይሄንንም አልጋ እንግዲህ ተመችቶናል፣ በጣም አምሮናል፣ ተኙበት ተኙበት ይላል እያለ ነው። ይኸው
በጣም ደስ የሚል ነው። በጣም original የሆነ ወንበር ነው። አልጋውም ደስ ይላል በጣም። ሌሎች እዛውን የሚሰሩት የሆነ ፌስታል ነገር ምናምን ነው የሚያደርጉት እዚህ ላይ ማለት፣ እዚህ ግን ይሄ የሆነ Leather ነው እና በጣም ተመችቶኛል።
Leather ነው።
የሰሩት ስራ በጣም ጥራት አለው ነው።
ጥራት አለው ተመችቶኛል እያለ ነው። አብራችሁን ነው። አሁን ደግሞ ሌላ እንግዲህ አልጋው ከመጣ ደግሞ መልበሻ መዋቢያ ደግሞ ያስፈልገዋል ብላ መዋቢያም ደግሞ አለ። መዋቢያውን ደግሞ የምናሳያችሁ ነው የሚሆነው። አብራችሁን ነው። ከብራችሁ አሚሮ ቻናል ቤተሰቦች እንግዲህ ደግሞ እንደምትመለከቱት አልጋ ከገባ አይቀር እንግዲህ መልበሻም ደግሞ ያስፈልገዋል። መልበሻም ደግሞ ስለሚያስፈልገው ይኸው ይሄን እንግዲህ የሚያምር መልበሻ እንደምትመለከቷት ማለት ነው። ሽክ ያለች እንዴት አያት ማምቺ መልበሻ?
መልበሻዋ በጣም ደስ ትላለች። በጣም ያሳያል። በጣም አልጋ ላይ ቁጭ ብሎ እና በጣም አሪፍ ነገር ነው።
በነገራችን ላይ ይሄንን እንግዲህ ዘይነብም ታውቃለች። ይሄንን ለመስራት ወር አልፈጀም። ረመዳን ሊገባ ሲል 3 ቀን ምናምን የቀረው የሁለቱም ቤት እቃዎች እዛም ያለው እዚህም ያለው ማለት ነው። በአንድ ጊዜ ነው ሁሉም የተሰራራው። እንደዚህ እንደምትመለከቱት በቃ ጥርት ተደርጎ ማለት ነው። በምትመለከቱት ይሄንንም እንግዲህ አምሮናል እያሉ ነው። ማሻአላ የሆነ ነው እንግዲህ ጥርት ተደርጎ በተሰራው ይሄ መልበሻ ነው። ከዚህ ካልጋው ጋር ተቀምጦ እዚህ ፊት ለፊት ይታያል ማለት ነው። እዛ እዚሁ ናችሁ በደንብ አድርጋችሁ በደንብ ተደርጎ ይታያችኋል ማለት ነው። ይታያችኋል አይደል? ይኸው እንደዚህ ፏ ድምቅ ይላል ማለት ነው። ኢንሻአላህ እሷ እንግዲህ ወደ ሀገሯ ገብታ ደግሞ እንደዚህ ቤተሰቦቿ ጋር ደግሞ እንደዚህ ቤቱን ፏ ዝንጥ እንዳደረገችው የሚያምር ይሆናል ማለት ነው። አብራችሁን ሁኑ። አሁን ደግሞ ወደ ቁም ሳጥኑ ደግሞ የምናሳያችሁ ነው የሚሆነው። አብራችሁን ሁኑ። ሻገር ወደ ቁም ሳጥኑ ሳንገባ በፊት ይህንን መሬት ላይ ያለውን ምንጣፍ እኛ ነው ይዘን የመጣ ነው። የምትመለከቱትን ያው የምትመለከቱት የመሬቱ ምንጣፍ ከኛ ጋር ነው የመጣው የኛው ማለት ነው። እዚህ ጋር አልጋው ጋር ደግሞ ያልነገርናችሁ ነገር አለ። እዚህ ጋር ኮሞዲኖ አለ እዚህ ጋር ማለት ነው። የምትመለከቱት የአልጋው ኮሞዲኖ ነው። ከዚህ ባሻገር ወደ ቁም ሳጥኑ የምንገባ ነው የሚሆነው። አብራችሁ ነው።
ይሄ እንግዲህ ከሰው ቁመት በላይ የሆነ ቁም ሳጥን ይዘን መጥተናል። እንግዲህ ምንድን ነው የምትለው እዚህ እና የተከበራችሁ አሚሮ ቻናል ቤተሰቦች፣ ያው እንግዲህ እኔ በየቤቱ ስሄድ የማላፍረው ያው ቤቴ ቤታችሁ ነው ስለሆነ ነው። እንግዲህ ያው እንግዲህ አልሆንኩም እዚህ ቤት መጥቼ ያው የወንድሞቼ ቤት ነው ብዬ ነው አይደል? ልክ አይደል? ልክ ነኝ። ቤቴ ቤታችሁ ነው ብዬ ነው ያላፈርኩትም። ይሄን ተመልከቱ እንግዲህ የሰው ቁመት የማይደርስበት የሆነ ቁም ሳጥን እንግዲህ በጣም ትልቅ የሆነ ያው ስንት ተከፋች ነው የሚባለው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ተከፋች ማለት ነው። የምትመለከቱት ባለ ስድስት ተከፋች ቁም ሳጥን ያው ማሻአላ ማሻአላ ብለናል። ያው እንደምትመለከቱት ማለት ነው። አያችሁ አይደለ? ያው ትችላላችሁ። ያው እንደምትፈልጉት ይታያችኋል አይደለ? እስኪ ይሄንን እንግዲህ like አድርጉ። ይሄን አያምርም? ይሄንን እንግዲህ እንደምትመለከቱት በነገራችን ላይ እዚህ ጋር ደግሞ ይሄ ደግሞ እንትን አለው፣ ያው መልበሻ እንትን አለው፣ ይሄ መስተዋት አለው። ያው እዚህ ጋር ይታያችኋል። ገብቶላል። እዚህ ጋር ደግሞ መስተዋት አለው። ይሄ ጋር መስተዋት አለ። እዚህ ጋር ደግሞ ሶስት መሳቢያ አላቸው። አንድ፣ ሁለት፣ ሶስት መሳቢያ አለ። በጣም የሚያምር ነው። እንግዲህ ቤቱንም ስናየው አምሮናል። እንደምትመለከተው ኢማም ደግሞ ስለዚህ እስኪ እንደው ገለጣ አድርግላቸው። የትኛውን ገልጠን የትኛውን እንትወው?
በጣም ደስ የሚል ነው። አእምሮ እንደገለጠላቸው በጣም ቁመኑ ብቻ በጣም በእኔ ቁመኑ ራሱ አይደረስም።
አይደረስም ጭራሽ የለም። ሌላ ታሪክ
በጣም ከፍ ያለ ነው እና በጣም ደስ የሚል ነገር ነው። አሪፍ ነገር ነው። ደስ ይላል። በጣም በጣም አስደስቶኛል። በጣም ጥሩ ነገር ነው። አመሰግናለሁ።
እንደምትመለከተው እንግዲህ ቤትሽን ፏ ዘይነብ ድምቅ አድርገነዋል። እቃዎቹን ደግሞ በደንብ አድርገን እያሳየንሽ ነው። እንግዲህ እንደምትመለከተው ያው እህቶችሽም ወንድሞችሽም በፎቶ ደግሞ ይልኩልሻል። እንደምትመለከቱት በጣም የሚያምር ነበረ። እኔ ቤታችሁ መጥቼ መስተንግዶ አግኝቻለሁኝ። ቤተሰቦችሽም ደስ ብለውኛል። እኔንም ጓደኞችንም ሳይቀር አስፈጥረውን ብዙ ነገር ተንከባክበውናል። በዛ አጋጣሚ በጣም እናመሰግናለን ብለናል። እስካሁን የነበረን ቆይታ ይሄ ነው የሚመስለው። አንዳንድ ደግሞ እቃዎችን በደንብ አድርገን በጥራት የምናሳያችሁ ነው የሚሆነው። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን የቁም ሳጥኖቹን አንዳንድ ነገር እናሳያችኋለን። አብራችሁ ነው።